እንኳን አብሮ አደረሰን ብያለሁ። መልካም በዓል ለሁላችሁም። እሺ ቀጥይ።
ከዛ በ surgery እንትን ላሙና ተወስዶ ተጉሮሮ ሲመረመር ካንሰር ነው ደረጃ 4 ተባልኩኝ። አረቦቹ አትናገሪ፣ ሚዲያ ላይ እንዳታወጪ ፋጡማ፣ እኛ እናሳክምሻለን። ስራ ከቻልሽ ትሰሪያለሽ፣ ካልሰራሽም የራስሽ ክፍል ተቀምጠሽ ሕክምናሽን ተከታትለሽ ስትድኝ መስራት ተቻልሽ ትሰሪያለሽ፣ ካልቻልሽም ሀገርሽ ትገቢያለሽ አሉ። እሺ ብዬ ቀጠሮ ደርሶ ሄጄ እንትን ልበል ብዬ ያው ልታከም ብዬ ነበር። ጉሮሮሽ ይወጣል አሉ። ጉሮሮ ወጥቶ ምግብ በዚህ ነው የምትወስጂው አሉ። ደግሞ በሆድሽ ነው የምተነፍሺው አሉኝ። ኧረ እንዲህ አይነት ነገር ስለምን እንደው ዘጠኝ ሞት መጣ ሲባል አንዱን ግባ በለው የሚል ማህበረሰብ ነው ወልዶ ያሳደገኝ። ለምን ሞች አላድርም አልፈልግም በቃ ብዬ ሚዲያ ላይ መጥቼ ተናገርኩኝ። ከዛ ሰው በጣም አዘነ። ቤት የገባው 2000 መጣ ህዝብ ቤቴ ማለት ነው። ገብቼ ቪዲዮ ያየው ህዝብ። ከዛ moderator ስጭን ሲሉኝ አላወቅኩበትም መስጠት፣ እከሌን አስገቢ ሲሉኝም እያለቀስኩም ስለነበረ ድንጋጤውም አለ እንትን እንግዲህ ካንሰር መሆኑን ተሰማው ሰምቻለሁ። ግን ጉሮሮሽ ይወጣል ከባድ መሆኑን ያስረዱኝ የዛኑ ቀን ነበር። ገደል ግቢ አሁን እንትን ቆይማ block እያደረኩ ነው።
No, no, no፣ ይህ እጅ ዝም ብለሽ አሁን ቀጥይ። ለእኔ moderator ስጪ። እነዚህ የሌባ group ናቸው።
እንዴት አድርጌ ነው የምሰጥሽ? ቀስ አድርገህ አስረዳኝ።
እኔን እዩ። እኔ አሁን ጽፌልሻለሁ አይደል? ጆከር የሚለው ይታይሻል። እሱን አንድ ጊዜ ተጫኙ።
ወይ ጻፍ፣ እስካሁን አይታይም።
ነካ ነካ።
ቆይ እስካሁን አልታየኝም። አይጻፍ።
ይኸው ጻፍኩልሽ እኮ ነብዬ ጻፍኩት።
አይዋ።
አንድ ጊዜ ነካ አድርጊውና ከላይ moderator የሚል ይመጣልሽ። Add moderator የሚል ይመጣልሽ።
ኧረ ተው፣ ጆከር የሚለው በአማርኛ ነው። በቃ እናውራ እና ኋላ ታስረዱኛላችሁ።
እሺ።
እና እንደዛ ብዬ ያው እሷ ቤት ቤቴ በገባሁበት ሀቢባ እየጠራች ነው አሉኝና ቤት ዘግቼ እሷ ቤት Commentator ኡ ጠቅላላ ቤትም የተሰቀሉ ነበሩ እና አህመድ ምናምን እና ሀያት እነሱ ሁላ በቃ ነው ሀቡ ቤት ነው ይሻሉ ሄድኩኝ።
ሀቡ ማናት ልጄ?
ምንድን ነው ነገሩ?
ሀቡ ማናት? ቀጥይ ዝም ብለሽ።
ሀቢባን ሀቢባ ቤት እየተጠራች ነው።
ሀቢባ ወንዱ። እሺ ቀጥይ።
ዘግቼ የራሴን ቤት ማለት ነው።
እሺ።
ከዛ ሂጄ ምንድን ነው አለች። ምንድን ነው አለች። ፋጡማ እባላለሁ እንደዚህ እንደዚህ የሶስት ልጆች እናት ነኝ። ካንሰር ለስራ መጥቼ ገና 9 ወሬ ነው ተመጣሁ። እዛ ሀገር 12 ዓመት ኑሬ መኖሪያ ፈቃዴን ሰርዤ ሄጄ ነበር። ሀገሩ ሰላም ስላልሆነ አስጠልቶ የተመልሼ መጥቼ ነበር። ታመምኩ። ስመረመር እንዲህ እንዲህ ተባልኩ ስላት እሺ ማስረጃሽን አምጪ አለች። ማስረጃ የማመጣው ካንሰር ያዘ ብዬ በራሴ ላሟርት ነው። ያኔ እኔ ማስረጃ ወስኝ ላለመታከምሽ እዛ ሀገር ወስኝ ተወጣ በኋላ መታከም ስለማትችይ ወረቀቱ ብለው ገና ነኝ ሮብ ይመጣልሻል ነው ያሉ። ለህር ነው አልታከምም ብያችኋለሁ። ሮብ ሲመጣ ልክልሻለሁ። እሺ ሮብ ሲመጣ ይዤ እመጣለሁ። ቻው ስል ተረጂ ተረጂ አለ ሰው በ comment። በቃ እሺ እየገባችሁ ቃል የምትገቡ ካላችሁ ግቡ። እኔ አልጽፍም ዛሬ ባለቤቴ የለም ልጆቼን take care ላደርግ ነው አለ። እሺ ብላ ዝም ብላ ቃል የሚገቡትን ብር ትመዘግባለች። ስልክ ቁጥር ምናምን ግን አትቀበልም። ከዛ 530 ይሁን 570 ይሁን ቃል ተገባልሽ እንግዲህ አለ። እኔም አመሰግናለሁ ሀቢባዬ ብዬ ወረድኩ። እኔ የምነግርሽ ነገር ቃል የምገባልሽ ነገር ካንሰር ነው ተተባለ። ኢትዮጵያ ሄደሽ ልጆችሽን አይተሽ 3 ቀን ለምኝ አንቺን አሳክማለሁ አለችኝ።
አዎ አውቃለሁ አውቃለሁ አውቃለሁ። Guest ላይ ነበርኩኝ። እኔም guest ላይ ነበርኩኝ። አዎ።
9 ወር አለፈ አታየውም። ያን የላኩላት እኔ ደግሞ ቪዲዮ ቀርጬ ሀቢባ ይኸውልሽ የመጣው ዛሬ ነው፣ ይቅርታ በመጣ ቀን ይኸው እየላኩልሽ ነው ብዬ ልኬላታለሁ። ወይ እሺ አየሁት ብላ አልጻፈችልኝ። ሁለት right ያሳያል እንግዲህ እንዲያሻት ብዬ ዝም አልኩኝ። በባለፈው የሆነ ልጅ የደም ካንሰር የታመመ ነበር። እሷ ቤት ገብቶ በፊት ፎቶውን አይቼ አሳዝኖኝ፣ በጣም መልከኛ ነው፣ ሸበላ ነው፣ አንገቱ ያምራል ያምር ነበር። ኋላ ካንሰር ታሞ chemo ወስዶ ጠጉሩ ተመላጦ ያለው ፎቶ አሳዝኖኝ ገብቼ እንደዛ እኔም ይችን ታህል ብዬ እሺ ስልክ ስጭኝ አለች። ስልክሽ ስላለኝ በውስጥ ልክልሻለሁ ሀቢባ ያልኩኝ ያን ወረቀትን በዛው እንዲታየው ብዬ ነው። አይ አይ አልፈልግም ስጭኝ አለች። ሰጠኋት። ካንሰር አለመሆኑ በነገራችን ላይ ደስ ብሎኛል። ያንቺ መሆኑ አለች። አረ ካንሰር ነው ያለሁትን ጅማ ነው ጨረርና chemo እየታከምኩኝ ማስረጃውን ልኬልሽ አላየሽውም አልኳት። ወደ ሌሎቹ ሄደች። እርዳታ ላይ አይደለች።
እሺ አይ፣ በቁሟ ገላታለች ታውቃለህ አይደል?
ሄድኩኝ።
ምን እንዳለች
ብዙ ሰው ነው እንትን ያለብኝ ብዙ።
ደቀኛል ብባል ራሱ ሀቢባ ቤት አልገባም አለች እኮ። እኔ ያሳዝናኛለች። በዚች ልጅ በተለይ የምቀልዱ ይቺ ልጅ እንደዚህ ታማ ራሱ ያንን እሷ ቤት ገብቶ የነበረው ልጅ ለመርዳት ነው guest የገባችው። እኔ ምን አይነት ቀሽም ናችሁ በዚች ልጅ
የተረቀ ስለሆነ እንቅፋት መሆን አልፈለኩም። ወረድኩና በሌላ ቀን በሰፊው ጽፌ እኔ በመሀል ብር ቸግሮኝ ሳርዬ ዘንድ ሄጄ ሳራ አስረዳችኝ። አሁን ዛሬ አሁን የቤት ኪራይም ከፍለውም ለክትትሌም ለ CT scan ም በግል ነው የሚሰራው እና
በነገራችን ላይ ቆይ አንድ ነገር፣ ለመጀመሪያ ቀን ስትመጪ እኔ ነበርኩኝ አስገብተንሽ ካንሰር መሆኑን ተናግረሽ ያን ጊዜ ሰላም ነበርን። መጀመሪያ አሁን ምንድን ነው የሚባለው? ሳውዲ አረቢያ ሕክምና አያስፈልጋትም ኢትዮጵያ ገብታ ቅልቦች አይደሉ የተቀበሉሽ? ተስፋዬ ነው ማነው የተቀበለሽ?
ማን ነው የሚባለው?
Okay ገባች ተብላ አሁን ሌሎቻቸው አሁን በበሽታ ላይ በዚች በሽታ ለምን ትቀር ወላሂ እንደዛ ነው ያለችው። እኔ አልዋሽም። ዛሬ ስለተጣላኋት ትላንት የነበረውን ነገር አልዋሽም።
አላልሽም ካሉኝ እኮ አመጣለሁ። ቲክቶክ ላይ ዩቱብ ላይም ተቆራርጦ
እኔ ራሴ ያለው እኔ ትላንት ስለነበር ዛሬ ስለተጣላኋት ሀቁ ነው የምናገር።
ተሽሏታል ያለች ነው ያለችው። ተሽሏታል ምናምን አለች።
የእሷ መፍትሄ አግኝታለች፣ ተሽሏታል፣
መፍትሄ አግኝታለች። ኧረ እባክህ።
አብዱ ሞላ የምትባለው እናት አፈር ትብላለች። የሸርሙጣ ልጅ ግሞች ባለጌ ናቸው። በጣም ባለጌ ናቸው። ይህን ነገር የማያውቅ ሰው የለም። በጣም ባለጌ ናቸው የምር።
እኔ ግራ የገባኝ ስማ ጆከር፣ ሀቢባ ለምንድን ነው አይደለም ያለችው? ካንሰር አይደለም ያለችው ለምንድን ነው? መረጃውን ልካላት
ደሳለኝ ያለች ለምንድን ነው? እኔም ይሄ ነው ጥያቄ የሆነብኝ። እኔ
አሁን ቆይ okay ቆይ ቆይ እሺ፣ አሁን ቆይ ራስ እንዲህ እናድርግ። እዚህ አሁን ስድብም ሌላም ስለሚበዛ ይኸውልሽ፣ ዋትሳፕ ላይ የላክሽላት መረጃው አለሽ አይደለ?
አለኝ። ቪዲዮ ሰርቼ እልክልሃለሁ።
ሙሉ መረጃው አለሽ አይደለ? ስለዚህ በሁለት ስልክ አለሽ። ቆይ ሁለት ስልክ አለሽ። በአንድ ጊዜ ሁለት ስልክ አለሽ። ሁለት ስልክ አለሽ።
የለኝም።
እሺ ራስ ለአንተ ትላክልህና በቴሌግራም ትልክልኛለህ።
ዛር no okay፣ ትላክልኝና ችግር የለውም። እኔ ልክልሃለሁ።
በኋላ እንገባለን። ያለው ሙሉ የላክሽ።